ከቤቴ ውጭ ምን ታውቂያለሽ?
ብዙ ነገር ስልህ
አያልቅብሽ። እሺ ጠይቂ።
አንቺ በእሳቸው ቦታ ብትሆኚ፣ አንቺ እየወደድሻቸው እሳቸው ሌላ ሴት ጋር ቢሄዱ ምን ይሰማሻል?
ይህችን ልጅ ተከታትለህ ታጠናልኛለህ።
እንዴት ላገኛት እችላለሁ?
እኮ በሰጠሁት ልክ እየተቀበልኩ ነው።
ምንም እየገባኝ አይደለም። አንድ ጥቆማ ነበር።
ፖሊስ ጣቢያ አይደለም የደወልከው።
ቆይ አንተ ግን መቼ ነው የኔን ስልክ በአንድ ጥሪ የምታነሳው?
ቆይ እኔ ይሄ እንደ ልብ የሚባል የት ያገኝሻል? ቤትሽን አያውቅ ነው ወይስ በምንሄድበት ቦታ ሁሉ አለ?
አምልጪ አምልጪ። ማለትሽ መስሎሻል።
እኔ ምንም የማውቀው ነገር የለም። ተወኝ።
ደግሞ እንዴት አባቷ የምታምረው። ስሚ፣ ከተባበርሽኝ አልጎዳሽም።
ምንድን ነው የምተባበርህ?
ምንም ነገር እንዳልተፈጠረ ሆነሽ ከዚህ ጋር እንሄዳለን።
ወዴት?
አንድ ቦታ እንሄዳለን።
እኮ የት?
አቤት ጋሻዬ።
ስማ፣ ተዋቡን ታውቃታለህ አይደል?
እሷንማ መች እረሳታለሁ ብለህ ነው ጋሼ። በዛ በዝናብ በመውለጃዋ ቀን ላይ የምትቀምሰው የምትለብሰው ሳልቋጥርላት ከሀገር እንድትወጣ አደረኩ። እኔማ መች እረሳዋለሁ። ጸጸቱም አለቀኝ ነገር ነው።
ጸጸት? ኧረ ተው አበበ ኮሶ ይምረርህ። የቀበርናቸው ሁሉ መቃብር ፈንቅለው ወጥተው ገመናችንን ሊያወጡ ጫፍ ደርሷል። አሁን የምሰጥህ ስራ አለና።
ቤት ውስጥ
ይዘውን አልበልህ። ልጆቹ አለ አይደል እንዴ? ምን ይሆናል?
የሉም፣ ወጥተዋል።
በቃ መጣሁ፣ እኔ እመጣለሁ።
ከስራ ስትመለስ አይደርስም እንዴ ጋሻዬ? እነ ራሄል ሲመጡ
ከዚህ የሚበልጥ ስራ አለኝ።
እኔ ቂጡን የጣለ ዱርዬ ነኝ።
እንደ ልብ እንዳልጮህ ተወኝ።
አስነኪ። ይሄ የምታየው ጠቅላላ ግዛት የኔ ግዛት ነው። እንደ ልቤ እንዲያደርጋት የሚል አንድ ሰው አይኖርም።
እሺ፣ ምን እንዳደርግልህ ነው የምትፈልገው?
ስለዚህ እንደፈለግሽ መሆን ትችያለሽ። ብዙ ነገር ታደርግልኛለሽ፣ ግን እዚህ ሳይሆን ሌላ ቦታ።
ምን ልደፍረኝ ነው?
ብዙ የሚደፈሩ ሴቶች በሞሉበት በዚህ ዘመን ምን ላገኝ ብዬ አንቺን ደፍርሻለሁ? ስሚ፣ እኔ ስሜቴም ልቤም ሌላ ቦታ ነው። እሺ እኔ
ልቀቀኝ!
Hello hello፣ እንዳልክ እንደ ልቤ ኪዲን ወሰዳት። እኔ እንጃ አላውቅም። No no no፣ በፍጹም አይሆንም። ለፖሊስ ካመለከትን ይገላታል። እሺ አንተ ናልኝ፣ ቶሎ ናልኝ። እሺ።
ራሄል ምን ብላሽ እንዲቦካሽ?
ምንም አላለችኝም።
አይ ምንም ሳትልሽማ እንዲያትቦኪ። ስሚ ኪዲ ነው አይደል ያልሽኝ? ስምሽ? እኔ ሰው የምጎዳ ሰው አይደለሁም። በእርግጥ አንድ አራት ሰው ገድያለሁ። አንዱን በውሃ፣ አንዱን በሽጉጥ፣ አንዱን በገጀራ፣ አንዱ ደግሞ በርበሬ አጥኝ። ምንድነው ምክንያት ብለሽ ከጠየቅሽኝ ግን በራሄል መጡብኝ፣ ጨረስኳቸው።
እና እኔንም ልትገለኝ ነው?
አይ አንቺንማ ለምን እገልሻለሁ? አትተባበሪኝም እንዴ?
እተባበራለሁ።
እኔ ዓላማ ያለኝ ሰው ነኝ።
ሰው መግደል ነው ዓላማ?
የሚያስቸግር ካለ አንቺ ደግሞ አታስቸግሪም አይደለም?
አዎ።
ቁጭ በል።
ጋሼ፣ የምንፈልገው ነገር ሁሉ አግኝተናል። ከዚህ በኋላ ደግሞ እሱ አንተን የምትከሰው
ከተፈለገ እኮ ያለ መከሰስ መብቴ አንድ ቀን ባልሞላ ጊዜ ማስነሳት ይቻላል።
ቢሆንም ከዚህ በኋላ የሰው ነፍስ አንገልም። ራሳችንን ጠብቀን መኖር ነው ያለብን።
ልጁ Air Force ነው ተብሏል እኮ። ወፍ ከሰማይ የሚያወርድ
ነብር ዘሎ መሬት ሳያርፍ የሚገል ወንድም እንዳለ እያወቅህ ጋሼ፣ ደግሞ የበደልናቸው ሰዎች ሁሉ ጊዜ ጠብቀው ያጠፉናል በሚል ሰበብ የሰው ነፍስ እያጠፋን የሰማይ ቤታችንን ሲኦል ማድረግ ያለብን አይመስለኝም።
አበበ፣ ስብከቱ ይቆይህ። ሰዋውን ትገላታለህ ወይስ ሌላ ሰው ልመድብ?
ከፈለክ እሺ እገላታለሁ። በኋላ ግን ጸጸቱን አንተ እንዳይሆን።
ምኑ ነው የሚጸጽተኝ?
ልጁ Air Force ነው ብለኸኛል። ያኔ ሳባራ ነፍሰ ጡር መሆኗን እንዳትረሳ። ያረገዘችው ደግሞ ከአንተ ነው። እንደውም የሴት ልጅ ከመባል ራሱ ይገላግላል።
ያኔ መውለዷን እንጃ
እንጃ።
ከኔ በኋላ አግብታ ልጆችም እንደነበሯት ሰምቻለሁ። ይልቅ ከጭንቀቴ ገላግለኝ።
አራሹን ስም ወንድም አለ እገላግልሃለሁ።
ምን?
ለዘመናት በሆድ ያዝከውን ሽል አዋልድሃለሁ።
ሄሎ፣ ይኸው ደርሻለሁ፣ እያየሁሽ ነው። እሺ።
ወይኔ ጓደኛዬ ምን ይሻለኛል?
ቆይ እኔ የምለው ይሄ እንደ ልቤ ማን ነው?
እሱ እንደ ስሙ ነው የሚያደርገው፣ እንደፈለገው ነው የሚሆነው።
ወይ ለፖሊስ አመልክቻ።
እንዴ ባመለከትም በ10 ደቂቃ ውስጥ ነው እሱ ጆሮ የሚደርሰው።
ወይኔ አንቄ ልግደለው እንዴ ሰውዬ።
ምን ይሻለኛል በእናትህ።
በቃ እሺ ነይ ግቢ አንቺ።
የምልሽ ወይ ለፖሊስ ወይ ለባለቤትሽ ለምን አትናገሪም? ዝም ብሎ በመጨነቅ መፍትሄ የሚመጣ ይመስልሻል?
ሁለቱም አይሆንም። እኔ ብቻ የት እንደወሰዳት ማወቅ ነው የምፈልገው። ስልኳን ይዘጋዋል።
ስልኳ ቢሰራ ምን ልትይ ነበር?
ፖሊስ ይዤ እሄዳለሁ።
አሁን ፖሊስ ከያዝኩኝ ይገላታል ስትይ አልነበር እንዴ?
ሳላመለክት ዝም ብዬ ታግታለች ብዬ ቀጥ አድርጌ ይዣቸው ነው የምሄደው።
አቤት አለቃ።
ምን አደረግ?
ድምጿን ቀርጬዋለሁ። ስመጣ አሰማዎታለሁ።
እሺ፣ አሁን የት ነው ያለው?
ራሔልን ከሱቅ ወደ ቤት አድርሻት ቤት ነው ያለሁት።
እሺ፣ እንደ ጨረስክ መኪና ስለምፈልግ ቶሎ ናልኝ።
እሺ መጣሁ። መሄዴ ነው።
እንዴ እኔስ ቤቱን ያውቀዋል እኮ ቢመጣስ?
የአለቃ ትእዛዝ ነው።
እንዴ ወይኔ ጉዴ! እና እኔ እንዴት ልሆን?
ለአበበ ግን መፍቀድ አልነበረብሽም።
ለቤተሰብ የሚላክ ዕቃ አለኝ አስቸኳይ ነው ምናምን ሲል መጨከን አልቻልኩም።
እስቲ ደውይለት ለማንኛውም።
ስልኩ ዝግ ነው።
ምንም ማድረግ አልችልም። እኔ መሄዴ ነው።
ምንድን ነው የምታወራው?
ተዋቡን እንድገላት አዞኛል።
ተዋቡ ተዋቡ ማናት?
ተዋቡ ከአንቺ እናት በፊት የነበረች ሴት ነች። እሷንም በድሏታል። አዲስ አበባ አግብታ ልጅ ወልዳ እየኖረች ነው ያለችው።
ታዲያ እሷን መግደል ለምን አስፈለገ እንዴ? እዛ ገጠር እያሉ ስልጣን ምናምን ሴት ያማግጣል ተብሎ ለዛ መሰለኝ። አሁን ታዲያ ለምን?
ዛቻ በደብዳቤ ከማያውቀው ሰው ደርሶታል። ተቀመም ያለ ገንዘብ ካልሰጠ ሚስጥሩ እንደሚወጡበት ነግሮታል።
እሷ መሆኗን በምን እርግጠኛ ሆነ?
እሷን ብቻ መሰለሽ፣ የሚጠረጥራቸውን ሰዎች ሁሉ ለማጥፋት ነው ቆርጦ የተነሳው።
ስለዚህ አጎቴ ምን ልታደርግ አሰብክ?
ያኔ እንዲገደሉ ያዘዛቸው ሰዎች ሁሉ እንደ ሞቱ አድርጌ ቀያቸውን ለቀው በሕይወት እንዲኖሩ ያደረገ አንጀት ዛሬ ይጨክናል ብለሽ ታስቢያለሽ?
እና ምን ልታደርግ?
ስሜ፣ ተዋቡም እንዳንቺ እናት ወልዳለች መሰለኝ። የጋሻዬ ልጅ የአንቺም ወንድም ሳይሆን አይቀርም።
ማለት?
ያኔ ከሀገር ስትወጣ ነፍሰ ጡር ስለነበረች እንድገላት አዞኝ ነበር።
አጎቴ ይህችን ሴትዮ ማትረፍ መቻል አለብን።
እሷ እዚህ መኖሯን ካወቀ በሌላ ሰው ቢሆን ያስገድላታል።
ግድ የለህም፣ ሄደን እንንገራቸው። ልጇ የሚጠነቀቅ ይሆናል።
እሱ እናንተንም ካገኘ ከመግደል ወደ ኋላ አይልም። ሰውየው እኮ አብዷል እያልኩሽ ነው ያለው። እችኛዋ ሚስትየውን ደግሞ በጣም ነው የሚወዳት፣ እንድታውቅበት አይፈልግም።
እሱን እንኳን ለእኔ ተወው። አሁን እነ ተዋቡ ጋር እንሂድ እናናግራቸው።
ጥሩ እንሂድ።